ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ሰላም ናችሁ ወይ? ሰላም ሁኑልን ኢንሻአላህ። ዛሬ በአዲስ ርዕስ መጥቻለሁ። Like፣ share፣ subscribe ያደረጋችሁ አበረታቱን ኢንሻአላህ። የዛሬው ርዕሴ የአሳ ዘይት ለጤና የሚያስገኛቸው ጥቅሞች በሚለው ዙሪያ ነው። Like፣ share እያደረጋችሁ አብራችሁን ቆዩ ኢንሻአላህ። የአሳ ዘይት ለጤና የሚያስገኛቸው ጥቅሞች ምን ምን ናቸው? እስቲ አብራችሁን ተከታተሉ። የአሳ ዘይት በርካታ ዝርያ ካላቸው የአሳ አይነቶች የሚመረት ሲሆን በተለይም EPA እና DHA በሚባሉ ሁለት ጠቃሚ omega 3 fatty አሲዶች የበለጸገ እንደሆነ የኢትዮጵያ የጤና መረጃ ጨምሮ የተለያዩ የጤና ባለሙያዎች ያመለክታሉ ማለት ነው። ብዙ ጊዜ የአሳ ዘይት ጥቅምና ተፈላጊነትም ከዚህ omega 3 fatty acid ይዘት አኳያ እንደሆነ የሚገለጽ ሲሆን ሰውነታችን የራሱ የሆነ ብዙ omega 3 fatty acid አያመነጭም። Omega 3 fatty acid በርካታ የጤና ጥቅሞች ያሉት ሲሆን ከነዚህ መካከል የሚከተሉት በዋናነት የሚጠቀሱ ናቸው ማለት ነው። ይኸውም ለቆዳ ጤንነት፣ omega 3 fatty acid የቆዳ ጤንነትን እንዲሁም እርጥበትና የሰውነታችን ቆዳችን የመለጠጥ ችሎታን ጠብቆ ለማቆየት ይረዳል ማለት ነው። ይህም እንደ eczema ና psoriasis ያሉ የቆዳ ህመሞችን በእጅጉ ይቀንሳል ማለት ነው የአሳ ዘይት። የአሳ ዘይት ሌላኛው ለአይን ጤና፣ ለአይናችን ጤና በጣም ጠቃሚ ነው። DHA retina የሚባለውን የአይን ክፍል ዋነኛ መዋቅራዊ አካል በመሆኑ የአሳ ዘይትን መመገብ የአይን ጤንነትን ሊጠብቅና ከእድሜ ጋር ተያይዞ የሚመጣውን macular የተባለውን በሽታ ይቀንስልናል ማለት ነው። የአሳ ዘይት ብዙ ብዙ ጥቅሞች አሉት። ሌላኛው ደግሞ ለልብ ጤና ጥቅም፣ አንደኛው ቅድም ላይ እንዳልኩት ለአይን ጤና፣ ሁለተኛ ደግሞ ለቆዳችን፣ ሶስተኛው ደግሞ ለልብ ጤና ማለት ነው። ለልብ ጤና omega 3 fatty acid triglyceride ን እና የደም ግፊትን በመቀነስ በደም ውስጥ ወሳኝ ቧንቧዎች ላይ አስፈላጊ ክምችት እንዳይፈጠር ስለሚያደርግ የልብ ህመምና የስትሮክ አደጋን ይቀንሳል ማለት ነው። ለልብ ጤና በጣም አስፈላጊ ነው። እሱም ግፊትን በመቀነስ እና በደም ውስጥ ባሉ ቧንቧዎች ላይ አስፈላጊ ክምችት እንዳይፈጠር ስለሚያደርግ የልብ ህመምንና የስትሮክ አደጋን ይቀንስልናል ማለት ነው። ሌላኛው ደግሞ ለአእምሮ ጤና ጤንነት፣ DHA የተባለው ለአንጎል እድገትና ተግባር ወሳኝ ሲሆን omega 3 fatty acid ደግሞ የእውቀት ተግባርን፣ ማህደር ትውስታንና ስሜትን ለማሻሻል ይረዳል ማለት ነው። ከእድሜ ጋር ተያይዞ የሚመጣን የግንዛቤ መቀነስ ችግርንም ይከላከልልናል ማለት ነው። ቀጣዩ ደግሞ ለመገጣጠሚያ ጤና፣ ለመገጣጠሚያ አካላችን የአሳ ዘይት supplement የተባሉ ተያይዞ የሚመጡ የመገጣጠሚያ በሽታዎችን፣ ህመሞችን ለመቀነስ ይረዳል ማለት ነው። እንዲሁም አጠቃላይ የመገጣጠሚያ ተግባራትና እንቅስቃሴን ለማሻሻል ይረዳል ማለት ነው የአሳ ዘይት። ሌላኛው ደግሞ inflammation መቀነስ፣ omega 3 fatty acid ጸረ ብግነት ባህሪ ያሉት ሲሆን ይህምን በሰውነት ውስጥ ያለውን inflammation ለመቀነስ እና እንደ ሪህና inflammatory የአንጀት በሽታ ያሉ ችግሮችን ያስወግዳል ማለት ነው። ሌላኛው ደግሞ ለድባቴና ጭንቀት፣ የአሳ ዘይት ለድባቴና ጭንቀትም ዋነኛው መፍትሄ ነው ማለት ነው። Omega 3 fatty acid ድባቴንና ጭንቀትን ሊከላከልና ሊያቃልል እንደሚችል የጤና መረጃዎች ያመለክታሉ ማለት ነው። ሌላኛው ደግሞ ለእርግዝና እና ለጨቅላ ህጻናት እድገት፣ DHA የተባለው በእርግዝና ወቅት ለጽንስ አንጎልና ለአይን እድገት ወሳኝ ነው። የአሳ ዘይት supplement ን መውሰድ ጤናማ የእርግዝና ሂደቶች እና የህፃናት እድገት እንዲኖረው ያስችላል ማለት ነው። ብዙውን ጊዜ ሴት እህቶቻችን በእርግዝና ወቅት ሐኪሞች ያዝዙላቸዋል። ብዛት እህቶቻችን ግን እየተጠቀሙት አይደለም። ብዙዎች ባለማወቅ ያልፉታል። ባለማወቅ ደግሞ የተሰጣቸውን መድኃኒት በስርዓት አይወስዱትም ማለት ነው። ምን ጥቅሙን ስለማያውቁት፣ ጥቅሙን ምን ምን ጥቅም እንዳለው ስለማይረዱና ስለማያውቁ የአሳ ዘይት ብዙ እህቶች ተሰጥቷቸው በብዛት አይወስዱትም። ይሄ ነገር ግን ብዙ አሁን ላይ የምላችሁ እህቶች እንድትወስዱት፣ ያ ማለት ወሰዳችሁት ማለት ለእናንተም ጥቅም አለው፣ ለህፃኑ ለተረገዘው ህፃንም ብዙ ፋይዳና ጥቅም አለው ማለት ነው ለልጁ እና እንድትወስዱት ማለት ነው። የአሳ ዘይት ያው ለእርግዝና፣ ለጨቅላ ህፃናት እድገት፣ በእርግዝና ወቅት ለጽንስና አንጎል ላይን እድገት ወሳኝ ነው። የአሳ ዘይት መውሰድ ጤናማ የእርግዝና ሂደቶችንና የህፃናት እድገት እንዲኖር ያስችላል ማለት ነው። የአሳ ዘይት ብዙ የጤና ጠቀሜታዎች ያሉት ቢሆንም በመጠኑ ወይም በልክ መጠቀም በጣም አስፈላጊ እንደሆነ ጤና ባለሙያዎች ያመለክታሉ ማለት ነው። የአሳ ዘይት ያው ሐኪሞች ባዘዝላችሁ መንገድ መውሰድ አለባችሁ ማለት ነው። ከመጠን በላይ ያለ አግባብ በራሳችሁ መውሰድ አይፈቀድም። ከመጠን በላይ የአሳ ዘይት መውሰድ ከፍተኛ የደም መፍሰስና በሽታ የመከላከል አቅም መዛባት የመሳሰሉ የጎንዮሽ ጉዳቶችን ሊያስከትል እንደሚችል ያመለክታል ማለት ነው። የአሳ ዘይት ጥቅም እንዳለውም በራሳችሁ ፈቃድ ያለ ሕክምና ትዕዛዝ ወይ ደግሞ በራሳችሁ አወሳሰድ ከአንድ በላይ በቀን አንዳንድ የወሰድ ከሆነ ሁለት አድርጋችሁ ወይ እንደዛ ከወሰዳችሁ የጎንዮሽ ጉዳት አለው ማለት ነው። ያም የጎንዮሽ ጉዳቱ ከመጠን በላይ የአሳ ዘይት መውሰድ ከፍተኛ የደም መፍሰስና በሽታ የመከላከል አቅማችሁ ይዳከማል ማለት ነው። ብዙ የጎንዮሽ ጉዳቶች አሉት። እንደ ማንኛውም supplement ኦችን አዲስ ከመጀመር ወይም ከመውሰድ በፊት የጤና ባለሙያዎችን ማማከር ተገቢ ነው ማለት ነው። የአሳ ዘይት በውስጡ የሚገኙ ንጥረ ነገሮች በሌሎች ምግቦች ውስጥ እንደሚገኙም ይነገራል ማለት ነው። የአሳ ዘይት ላይ የምናገኘውን ንጥረ ነገር በሌሎች ምግቦች ውስጥም እንደሚገኝ ይነገራል ማለት ነው። ለምሳሌ አሳ መመገብ፣ አሳን በተመገባችሁ ቁጥር የአሳ ዘይት ላይ በሚገኘው ፕሮቲንን አሳ ራሱን በተመገባችሁት ላይ ታገኛላችሁ ማለት ነው። አሳን ጨምሮ በባህር ምግቦች፣ በተለያዩ አትክልቶች እና ጥራጥሬዎች ውስጥም እንደሚገኙ የተለያዩ የጤና ባለሙያዎች መረጃዎች ያመለክታሉ ማለት ነው። እነዚህን ይመስላሉ የአሳ ጥቅሞች። እስቲ እንደገና ልቃኝላችሁ የአሳ ዘይት የጤና ጥቅሞቹ። አንደኛ የአሳ ዘይት ጥቅም አሲድ የጤና ጥቅሞች ያሉት ሲሆን ለቆዳ ጤንነት ማለት ነው። ለቆዳ ጤንነት omega 3 fatty acid በርካታ የጤና ጥቅሞች ያሉት ሲሆን ከነዚህ መካከል የሚከተሉት በዋናነት የሚጠቀሱ ናቸው። እስቲ ገረፍ ላድርግላችሁ። አንደኛ ለቆዳ ጤንነት፣ ሁለተኛ ለአይን ጤንነት፣ ለልብ ጤንነት፣ ለአእምሮ ጤና፣ ለመገጣጠሚያና እንዲሁም ደግሞ ለድባቴና ጭንቀት ይቀንሳል ማለት ነው። ሌላኛው ደግሞ በእርግዝና ወቅት መውሰድ ለእናቶችም ለጽንሱም በጣም ጠቃሚ ያለው ማለት ነው። እነዚህን የመሳሰሉ ናቸው ማለት ነው የአሳ ጥቅሞቹ። እና ባለማወቅ የምታልፉ እህቶቼ ሐኪም ካዘዘላችሁ በስርዓት ውሰዱ። ከሐኪም ውጭ ሳታማክሩ በራሳችሁ አትውሰዱ። የጎንዮሽ ጉዳት ስላለው ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ርዕስ በሌላ ሀሳብ እስከምመጣ ሰላም ሁኑ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።